የአሜሪካ ተግባር ጀዋርና ዶክተር አብይን አስማማቸው። አርብ ሌሊት አሜሪካ በግምጃ ቤቷ በኩል ያወጣችው መግለጫ ውቅያኖስ ተሻግሮ ከሸገር ዓይንና ጆሮዎች ዘንድ ከደረሰ ወዲህ በኢትዮጵያውያን ዘንድ ከፍተኛ ስሜትን ለመቀስቀስ በቅቷል። ከመንግስት ወገን የውጭ ጉዳይ ሚኒስቴር ይህንኑ የግድብ ነገር ጉዳዬ ያለ ስብሰባ አስተናግዷል። አስተናግዶም የአሜሪካው መግለጫ ተሻግሮት የመጣውን ውቅያኖስ ደግሞ የተሻገረ አጸፋውን ሰንዝሯል። ታዲያ ይህ መግለጫ በእኛ ኢትዮጵያውያን ዘንድ ከጅምሩም በሙሉ ዓይን ያልታየውን የአሜሪካና ግብጽ አለቅጥ መሻረክ ተከትሎ የመጣ ነበርና ከመሃሉ ግብጽን የሚያሞካሹ ቃላት አልታጡም። ነገር ግን የአሜሪካ መግለጫ ግብጽ ነገሩን በፊርማ ለመቋጨት ጥሩ ዝግጁነት አሳይታለች በሚል ብቻ ቢያቆም ደግ ነበር። ሆኖም መግለጫው አሜሪካ በገዛ ምድሯ ላይ ስለሚገነባ ፕሮጀክት የምትናገር እስኪመስል ድረስ ስምምነቱ ይሄ ይሄ ነገር ሳይፈጸም በፊት መፈረም አለበት፣ በመሃላቸው የተጀመረው ድርድር ቶሎ እንዲጠናቀቅ እፈልጋለሁ በሚሉ አገላለጾች የታጨቀ ነበር። ኢትዮጵያም ሳትውል ሳታድር ለአሜሪካው መግለጫ የበርካታ ኢትዮጵያውያንን አንጀት ያራሰ የመልስ መግለጫ ሰንዝራለች። በመግለጫዋም አሜሪካ ትስማሙበት ዘንድ አረቀቅኩት ያለችውን ሰነድ በግልጽ አልቀበልም ብላ አሳውቃታለች። የመንግስታቱ የመግለጫ ምትትር በዚህ ሁኔታ ላይ ያለ ታዲያ ይህን ጉዳይ በተመለከተ ከመንግስት ውስጥም ውጪም ያሉ በርካታ ተጽዕኖ ፈጣሪ ድምጾች መሰማታቸው አልቀረም። ለምሳሌ በቅርቡ አሰላለፏን ከኢትዮጵያ ወደ ግብጽ ወገን ከርብታለች ተብሎ ሲነገርላት የነበረችው የሱዳን አምባሳደር በጭራሽ ውሸት ነው፣ እንዲያውም እኛ ባናግዛችሁ ኖሮ ግድቡን እዚያ አታደርሱትም ነበር ያሉ ሲሆን፣ ከድንበር ወዲህ ደግሞ በተለይ ከቅርብ ጊዜ ወዲህ በጠቅላይ ሚኒስትር አብይ ላይ የሰቡ ነቆራዎችን ሲያወርድ የሰነበተው ጀዋር መሐመድ በዚህ ጉዳይ ግን ከዶክተር አብይ ፈጽሞ አልቃረንም የሚል አስተያየት ሰጥቷል። እነዚህንና ሌሎችም ቁልፍ የሚባሉ ወገኖች ያሉትን በየተራ በዚች መሰናዶ የምንሄድባቸው ይሆናል። ቅድሚያውን ግን ለዚህ የቀን ቅኝት የሆነ ድርድር ከሁሉም ቅርብ ለሆኑ አንድ ምሁር እንስጥ። ዋልታ ቴሌቪዥን የአሜሪካ መንግስት መግለጫን በማስመልከት ከሃይድሮ ፖለቲካ ተንታኙ ዶክተር ያዕቆብ አርሳኖ ጋር በስልክ ባደረገው ቆይታ መግለጫው ለኢትዮጵያ ብቻ ሳይሆን በተመሳሳይ ለሌሎችም ሉዓላዊ ሀገሮች የማይበጅና ተቀባይነት የሌለው ነው ብለዋል። መግለጫው በተደራዳሪ ሀገሮች መካከል ጣልቃ በመግባት የአንድን ወገን ጥቅም ከፍ በማድረግና ኢትዮጵያ ላይ ጫና ለማሳደር የተደረገ ነው ሲሉም አክለዋል። ከአሁን በፊት ኢትዮጵያ፣ ግብጽና ሱዳን በ2015 ካርቱም ላይ በመሪዎች ደረጃ የግድቡን የውሃ አሞላልና ዘላቂ የግድቡን አስተዳደር በተመለከተ ያደረጉትን ውይይትና ስምምነት አስታውሰው የአሜሪካ የአሁኑ መግለጫ ይህን ሁሉ ስምምነት ከግንዛቤ ውስጥ ያላስገባና ለግብጽ ወገንተኝነትን ያሳየ ነው ብለዋል። አሜሪካ ይህን ውሳኔ ደግሞ ያዩታል ብዬ አስባለሁ። አለበለዚያ እንደ በፊቱ ኃያላን አገሮች በሌሎች አገሮች ላይ ጫና መፍጠር ተቀባይነት የለውም ብለዋል። ድንበር ተሻጋሪ ወንዞችን በተመለከተ አገራት ተስማምተው አብረው የሚሰሩበት ዓለም አቀፍ ሕግ በመኖሩ ይህን ተርጉሞ ተግባር ላይ ማዋል እንጂ አንዱ አገር ስለፈለገ የሌሎችን አገራት ግዳጅ ውስጥ በማስገባት ሊሆን እንደማይገባውም ምሁሩ ተናግረዋል። ኢትዮጵያ በግድቡ ላይ ሉዓላዊ መብቷንና ጥቅሟን የሚያስከብር አሰራር ስትከተል የቆየች አገር ናት። አሁንም ይኸው የሚቀጥል ይሆናል ነው ያሉት ዶክተር ያዕቆብ። ኢትዮጵያ ከሰሞኑ ግድቡን አስመልክቶ ከሱዳንና ግብጽ ጋር በአሜሪካ በምታደርገው ስብሰባ ላይ እንደማትገኝ ማስታወቋ አይዘነጋም። ከዶክተሩ ሐሳብ ሻገር ብለን ደግሞ በኢትዮጵያ የሱዳን አምባሳደር አብደል ቢላል አብደል ሰላም ለኢዜአ የተናገሩትን እንመልከት። በተለያዩ መገናኛ ብዙሃን ሱዳን ለግብጽ እንደወገነች ተደርጎ እየተስተጋባ ይገኛል። የሚሰራጨው ወሬ መሰረተ ቢስ ነው። የዚህ መሰረተ ቢስ መረጃ ምንጮችም መቀመጫቸውን ግብጽ ካደረጉ የማህበራዊና መደበኛ መገናኛ ብዙሃን የሚመነጭ ነው። ሱዳን ባላት እውነተኛ ፍላጎት ለግድቡ ያልተቆጠበ ድጋፍ በማድረግ ከኢትዮጵያም ጋር በትብብር ሰርታለች። የሱዳን ድጋፍ ባይታከልበት ኖሮ ፕሮጀክቱ እዚህ አይደርስም። ሱዳን ከ technical የውሃ ግድብ አሞላል ጉዳዮች ይልቅ በአባይ ወንዝ ዙሪያ የጋራ ትብብር ሁልጊዜም አስፈላጊ መሆኑን ታምናለች። ሀገራችን የታላቁ ህዳሴ ግድብ በውሃ መጠን ላይ ጉዳት የለውም የሚል እምነት ነው የያዘችው። ጥቃቅን ልዩነቶች ይፈታሉ የሚል ተስፋ አለኝ። አገሮቹ በጉዳዩ ላይ ረዥም ርቀት የተጓዙ በመሆኑ ያን ያህል ተጽዕኖ ያሳድራሉ የሚል እምነት የለኝም። በህዳሴው ግድብ ላይ በተደረጉ ድርድሮች የተለያዩ ከበድ ያሉ ጉዳዮች በመታለፋቸው ቀሪ ጉዳዮች ከዚህ ግባ የማይባሉ ናቸው በማለት አምባሳደሩ አይዟችሁ ሱዳን ከጎናችሁ ነች የሚል ሐሳባቸውን የወረወሩ ሲሆን፣ ወደ ሀገር ቤት መለስ ስንል ደግሞ የአማራ ብሔራዊ ንቅናቄን እናገኛለን። አብን የኢትዮጵያ መንግስት በህዳሴ ግድቡ ላይ ግልጽነት ያለውና ሁሉን ባለድርሻ አካታች የሆነ አዲስ ፍትሃዊ የድርድር ሂደትን እንዲከተል ሲል ጠይቋል። የአማራ ብሔራዊ ንቅናቄ አብን የውጭ ጉዳይና ዓለም አቀፍ ግንኙነት ኃላፊ ዶክተር ቴዎድሮስ ኃይለማርያም ከአሃዱ ቴሌቪዥን ጋር በስልክ ባደረጉት ቆይታ አብን በቅርብ ቀናት ውስጥ የግድቡን ድርድር የተመለከተ የፖሊሲ አማራጭን ለመንግስት እንደሚያቀርብ አሳውቀዋል። ግድቡ ኢትዮጵያውያን ከአፋቸው ከፍለው እየገነቡት ያለ ፕሮጀክታቸው ነው ያለው ንቅናቄው መንግስት የህዝብን ብሔራዊ ጥቅም አሳልፎ መስጠት አይችልምም ብሏል። የዩናይትድ ስቴትስ አቋም በተፋሰሱ ሀገራት አዲስ የጸብ መንስኤ ከመሆን የዘለለ ጥቅም አይኖረውም ያለም ሲሆን የኢትዮጵያ ህዝብ እንደራሴ ምክር ቤት የግድቡን ድርድር በግልጽ ሊያውቀው ይገባል የሚል አቋም ይዟል። ዩናይትድ ስቴትስ በድርድሩ ላይ ያላትን ለአንድ ወገን የማዳላት ፖሊሲ ደግማ እንድታጤነው የጠየቀም ሲሆን የኢትዮጵያ መንግስት ግፊት እንዲያደርግም አጽንኦት ሰጥቷል። ዩናይትድ ስቴትስ ሙሉ በሙሉ ከድርድሩ መድረክ ትገለል ባልልም አፍሪካውያንና የናይል ተፋሰስ ኢኒሺዬቲቭን ያካተተ አዲስ ድርድር መደረግ አለበት ያለው አብን ለሀገር ብሔራዊ ጥቅም ከመንግስት ጋር እንደሚሰራም ጠቁሟል። የህዳሴ ግድብ ድርድር ከምርጫ በኋላ ይከናወን የሚል ከበርካቶች ያልተደመጠ ሐሳብ የሰነዘሩት ደግሞ የቀድሞ አክቲቪስት የአሁኑ እጩ ተመራጭ አቶ ጀዋር መሐመድ ናቸው። ምርጫ 2012 እስከሚካሄድ ድረስ ኢትዮጵያ ከህዳሴ ግድቡ ድርድር እንድትወጣ ፖለቲከኛ አቶ ጀዋር መሐመድ ጥሪ አቅርበዋል። ዩናይትድ ስቴትስ ምርጫውንና በቅርቡ በአበዳሪ የገንዘብ ተቋማት ለኢትዮጵያ ቃል የተገባውን ብድር በጠቅላይ ሚኒስትር ዶክተር አብይ አህመድ ላይ ጫና ለማሳደር እየተጠቀመችበት ነው ብለዋል ፖለቲከኛው። በዋሽንግተን ዲሲ በተደረገው የመጨረሻው ዙር ድርድር ላይ ኢትዮጵያ እንዳትሳተፍ ጠቅላይ ሚኒስትሩ መወሰናቸው ትክክል ነበር ያሉት ፖለቲከኛው ጠቅላይ ሚኒስትሩ በአቋማቸው ሊጸኑ ይገባል ብለዋል። ግብጽና ሱዳን አስቸጋሪ የሀገር ውስጥ ጉዳይ በገጠማቸው ወቅት ድርድሩ ተቋርጦ እንደነበር ያስታወሱት አቶ ጀዋር መሐመድ ኢትዮጵያ ያሉባትን አንገብጋቢ የሀገር ውስጥ ጉዳዮች ምርጫ 2012ን ጨምሮ እስከምታጠናቅቅ ድርድሩ ላልተወሰነ ጊዜ ሊራዘም ይገባል ብለዋል። መንግስት የድርድሩን ጉዳይ ወደ አፍሪካ ህብረት በመውሰድ የአባል ሀገራቱን ድጋፍ እንዲሰበስብም አቶ ጀዋር መሐመድ መክረዋል። በስተመጨረሻ ደግሞ የቢቢኤኑ ጋዜጠኛ ሳዲቅ አህመድ ያስነበበውን አንድ ጽሑፍ አቅርበንላችሁ መሰናዷችንን እንቋጭ። ዲፕሎማሲያዊው እጅ ጥምዘዛ ሉዓላዊነትን መፈታተን ነው ይላል የጽሑፉ ርዕስ። ከ11 የአባይ ተፋሰስ ሀገራት መካከል 90% የሚሆነውን ውሃ የምታመነጨው ኢትዮጵያ ናት። ኢትዮጵያ በየዓመቱ አባይ ሸርሽሮ የሚወስድባትን በብዙ ሚሊዮን ቶን የሚቆጠር ለም አፈርን ታጣለች። አባይን መገደብም ይሁን በምትፈልገው መልኩ መጠቀሙ ሉዓላዊት የሆነችዋ ኢትዮጵያ ምርጫ ነው። የኢትዮጵያ ምርጫ የሌሎች የአባይ ተፋሰስ ሀገራትን ፍላጎት በእጅጉ እስካልተጻረረ ድረስ በግብጽ እጅ ጥምዘዛ አባይን እንዳትጠቀም የሚደረገው ሴራ በአንዲት ሉዓላዊት ሀገር ላይ የሚደረግ ድንበር ዘለል ጥቃት ተደርጎ ሊቆጠር ይገባል። የ2020 የአሜሪካን ምርጫ ማሸነፍ የሚፈልገው የትራምፕ አመራር ለቀጣዩ የምርጫ ቅስቀሳ ይህን ሰራሁ ወይም ይህንን ውጤት አመጣሁ ለማለት በሚያደርገው ጫና የ110 ሚሊዮን ኢትዮጵያውያን ህልውና አደጋ ላይ መውደቅ የለበትም። የአሜሪካ Treasury Department በትናንትናው ዕለት በድረገጹ ላይ አባይን አስመልክቶ ይፋ ባደረገው አቋሙ የመጨረሻ ሙከራና ውሃን የመሙላቱ ሂደት ስምምነት እስካልተፈጸመ ድረስ ሊከናወን አይገባም ብሏል። ይህ በብዙ ነገሮች ላይ ሚዛን ሳች የሆነውን የትራምፕ አሰራር ፍንትው አድርጎ የሚያሳይ ነው። በመላው አፍሪካ በተለይም በአፍሪካ ቀንድና በመካከለኛው ምስራቅ ጉዳዮች ላይ የአሜሪካ ስልታዊ አጋር የሆነችዋን ኢትዮጵያ ሁለንተናዊ ቁመናዋን ችግር ውስጥ ከመክተት ተለይቶ አይታይም። ምናልባትም ከኖቬምበሩ የአሜሪካ ምርጫ በኋላ ትራምፕ ኢትዮጵያ የምትባል አገርን ስለማያስታውሱ ወይም አዲስ ፕሬዝዳንት መጥቶ የትራምፕ ግድፈቶችን አስተካክላለሁ ብሎ ስለሚተጋ የአባይ ጉዳይ ለሀገርም ይሁን ለውጭ አገራት የምርጫ ፍጆታ መዋል የለበትም። ግብፅን የሚመሩ መሪዎች ቢቀያየሩም በአባይ ጉዳይ ላይ የሚቀየር አቋም የላቸውም። ግብፃውያን በሃይማኖት ቢለያዩም የአባይ ጉዳይ አንድ ያደርጋቸዋል። ግብፃውያን በአመለካከት ቢለያዩም በአባይ ጉዳይ ተመሳሳይ የሆነ አቋም ነው ያላቸው። አምባገነናዊ መንግስታትን ሸሽተው የተሰደዱ ግብፃውያን የመንግስት የፖለቲካ ተቀናቃኞችም ይሁኑ የሃይማኖት መሪዎች በአባይ ጉዳይ ላይ ካሰራቸው፣ ካንገላታቸውና ከሀገር እንዲሰደዱ ካደረጋቸው ጨቋኝ መንግስት ጋር የአቋም ልዩነት የላቸውም።
በአረቦች በደል ይደርስብናል የሚሉት ጥቁር ኑቢያዊ ግብፃውያን በአባይ ጉዳይ ከአረቦቹ የተለየ አቋም የላቸውም። ለኢትዮጵያውያኑም አባይ ብሔራዊ መለዮ መሆኑን ይቀጥላል። አባይ ኢትዮጵያዊ ማንነት መሆኑ ይሰመርበት። ምንም ኢትዮጵያ የዘርና የፖለቲካ ስንክሳር አደጋ ላይ የጣላት ቢሆንም በአባይ ጉዳይ ላይ የማያወላዳ የጋራ አቋም መኖሩን ለጠላትም ይሁን ለወዳጅ ማሳወቁ የሁሉም ኢትዮጵያዊ ታሪካዊ ኃላፊነት ነው። ልብ ያለው ልብ ይበል። እነዚህ መረጃዎች ለዚህ ሰዓት ትሰሟቸው ዘንድ የያዝንላችሁ ነበሩ። እንዲህ እንዲህ ያሉ የፈታ ዴይሊ ፈጣንና ወሳኝ መረጃዎች እንዳያልፏችሁ ብትሹ የደወል ምልክቷ በብዙ ታግዛችኋለችና እሷን መጫን እንዳትረሱ እያልናችሁ ብዙም ሳንቆይ ከቀጣዩ ማዕዳችን ጋር ተመልሰን እስክንገናኝ ቸር ቆዩን።